شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ወዶ ዘማች ጥሪ ወደ እውነት የሚለው ፕሮግራማችን ነው። በአብሮነት በረመዳን ፕሮግራም ውስጥ እውነትን ፍለጋ ውስጥ የተካተተ ፕሮግራም ነው። ይሄ social experiment የምንለው ወደ ማህበረሰቡ street ዳዕዋ በጣም የተዘነጋ ወደ ማህበረሰብ ወርዶ የሚሰራው street ዳዕዋን ክፍተት ለመሙላት ወይም ደግሞ ያለውን ተጨባጭ የምናይበት experimental ፕሮግራም ነው እየሰራን ያለ ነው። ወደ ማህበረሰቡ ስንወርድ ምን ይገጥሙን ይችላሉ የሚለው፣ ከዛ በፊት ደግሞ መደረግ ስላለባቸው ዝግጅቶች የተመለከትንበት የተለያዩ ፕሮግራሞች አልፈዋል። ዛሬ ደግሞ specifically የምንመለከተው ወዶ ዘማቾቹ ባሳለፍነው 2 ቀናት የወሰዱት ትምህርት ነበረ። ኡስታዝ አብዱልገፋር ሸሪፍ የሰጣቸው training ነበር። በተለይ ቁርአንን ሙስሊም ላልሆኑ ማህበረሰቦች የምናደርስበትን መንገድ ምን መሆን መቻል እንዳለበት የገለጸበት ፕሮግራም ነበር። እነሆ ዛሬ ደግሞ ጉዞ ወደ ሀዲያን የሚያደርጉት ምን ይገጥማቸዋል የሚለውን ዛሬ የምንመለከት ይሆናል። Even መኪና ውስጥ ጉዞ በምናደርግበት ሂደት ውስጥ ልጆቹ ዘንድ የነበረው በጣም ተነሳሽነት ደስ የሚል ነበር። ዝግጅት ሲያደርጉ ነበር። Even ለብቻቸው ሲያወሩ ነበር። ራሳቸውን ሲያለማምዱ ነበር። የተለያዩ የቁርአን አያዎቹን እየሸመደዱ፣ ከዛም በኋላ ትርጉሙንም በደንብ internalize አድርገው በደንብ ወደ ውስጣቸው አስገብተው ለሌላው ማህበረሰብ ለማድረስ በጣም ተነሳሽነታቸው ደስ የሚል ነበር። ጉዞ የጀመርነው ከሌሊቱ 9 ሰዓት ላይ ነበረ። እዛም ወደ ጠዋት ወደ 3 ሰዓት አካባቢ ነው ወደ ሀዲያ የደረስነው። ስለዚህ አብዛኛው የሌሊት ጉዞን አሳልፈን ነው ወደዛ የደረስነው። ምን ገጠመን የሚለውን የምንመለከት ይሆናል። ልጆቹም ምን expect እንደሚያደርጉ የሚገልጹበት ሁኔታ ይኖራል። ምክንያቱም የሚሄዱበትን ቦታ ሁሉም ወደ ሀዲያ ከዚህ በፊት ሄደው አያውቁም። ምን ይገጥመናል ብላችሁ አስባችኋል ብለን የጠየቅናቸው ጥያቄ ነበር። ምላሻቸውንም የምንመለከትበት ፕሮግራም ይሆናል። ወደ ማህበረሰብ ወርደውም ያደረጉትን ዳዕዋ በትንሹ የምንመለከት ይሆናል። ኢንሻአላህ አብራችሁን ቆዩ።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
እሺ ቢስሚላህ፣ ስሜ ሀምዛ መሐመድ አሊ ይባላለሁ። የመጣ ነው ከአዲስ አበባ ሲሆን አሁን ያለነው ደግሞ ሀዲያ ሊሳና የምትባል ትንሽ የከተማ ላይ ያለነው።
እዚህ አሁን ያለንበት ቦታ ሀዲያ አካባቢ ሊሳና የምትባል ትንሽ ከተማ ውስጥ ነው የምንገኘው። ወዶ ዘማች ስር ርዕሳችን ያው ዋናው ርዕስ ጥሪ ወደ እውነት ሆኖ የኛ group ርዕሳችን ስለ ቁርአን ነው። አሁን እንዳመጣጣችን ያው እንደ እንትና ለርዕሳችን ወደ እውነት ጥሪ ለማድረግ ነው የመጣ ነውና
የመጣንበት ዋና ምክንያት ደግሞ ወደ እውነት ጥሪ ማድረግ ነው። ዋናው የፕሮግራሙ motto ማለት ነው። ወዶ ዘማች እዚህ ስንገኝ ብዙ ጊዜ ያው ዳዕዋ የሚደረገው መስጂድ ውስጥ ነው። ሙስሊሞች ሙስሊም ለሆኑ ወገኖች ብቻ ነው ዳዕዋ በማድረግ እየተቆጠቡ ያሉት። እኛ ደግሞ ከዚህ ባሻገር እዚህ environment ላይ ተገኝተን ሙስሊም ለሆኑትም ሙስሊም ላልሆኑትም ወገኖች እኛ ጋር ያለውን ነገር ለማካፈል እና ሰዎችን ወደ እውነተኛው መንገድ ለመጥራት እዚህ ተገኝተናል ማለት ነው።
እዚህ የመጣ ነው ያው ጥሪ ወደ እውነት በሚለው ሴክተር ውስጥ ነው። የኛ ሴክተር ደግሞ ቁርአን የሚል ነው እና ቁርአን ላይ ያለውን ነገር እነሱን ነገር ለማስረዳትና ለማሳወቅ ነው። ወይም ደግሞ ቁርአን ላይ ያሉትን ነገሮች ካለው ማህበረሰቡ ጋር ትክክለኛውን ነገር ለማሳየት እንሞክራለን ብለን እናስባለን። ኢንሻአላህ ነን ሙስሊሞችም ሙስሊሞችም ይኖራሉ። ለእነሱ ዳዋ ለማድረግ እንሞክራለን ማለት ነው።
እኛ እንደ team የተሰጠን ርዕስ ቁርአን ነው እና የቁርአንን ብርሃን ለማያውቁ ወይም ላልደረሰባቸው አካባቢዎች የቁርአንን ብርሃን ላልተረዱ ሰዎች እንዲሁም ላልደረሳቸው አካባቢዎች ብለን ገምተን የመጣንበት ቦታ ላይ እውነትን ለማስረዳት ማለት ነው።
طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله على الإيمان.
መጀመሪያ ቀን አራት training ወስደናል። ስለ አላህ፣ ስለ ዳዋ አደራረግ፣ ስለ team work እና አንድ ዳዋ አድራጊ ማድረግ መላበስ ያለባቸው ባህሪያት ብለን አራት ዋና ዋና ርዕሶችን training አድርገን የመጣነው። ትናንትናም ከኡስታዝ አብዱልገፋር ጋር ብዙ ነገር ተዋውሰን ነበር የመጣነው።
አንደኛ ቅድመ ዝግጅት ያደረግናቸው ከታወቁ ሰዎች ጋር training ወስደናል። በጣም ብዙ ማሰልጠን የሚችሉ public speaking የማውራት ክህሎትን የሚያዳብሩልን አስተማሪዎች አግኝተን ከእነሱ ጋር ባደረግነው training አዳብረን ክህሎታችንን ጥሩ እንትን አግኝተን እውቀት ቀስመን መጥተናል ብለን
نقول الله يحميكم نقوله نشامة والوطن عزوة شباب.
ሰው ፊት ወጥቼ ዳዋ አድርጌ አላቅም። አሁን ግን በአሪፍ መልኩ እንደማቀርብ እርግጠኛ ነኝ።
ይህን የመሰለ የዳዋ experience ኑሮኝ አያውቅም ከዚህ በፊት። ማለትም ሙስሊም ያልሆኑ አካላት ፊት ቀርቦ እስልምናን ማስተዋወቅ የሚለው ነገር ማለት ነው። እና ምን ትጠብቃለህ ለሚለው የምጠብቀው ነገር ሁለት የተለያዩ ነገሮችን እጠብቃለሁ። አንደኛ የእኛን ጥሪ ተቀብለው ገብቷቸው understand አድርገው እስልምናን የሚቀበሉ ሰዎች ይኖራሉ ብዬ expect አደርጋለሁ። በሁለተኛ ደግሞ ይህንን ነገር ስናወራ፣ እስልምናን ስናስተዋውቅ ስለ እስልምና ጥሩ ያልሆነ አመለካከት ያላቸው ኢአማንያን አሉና እነዛ ሰዎች ባያምኑ እንኳን ስለ እስልምና positive አመለካከት ይኖራቸዋል ብዬ አስባለሁ። ወይም ደግሞ እስልምናን ለመቀበል የሚሄዱትን እርምጃ የሚጀምሩበት የሆነ መንገድ ይሆናል ብዬ ተስፋ አደርጋለሁ።
ስሜቱ በጣም ከበድ ያለ ነው። ደስታ አለው። በጣም ከበድ ያለ ነው የሚሰማው። የለኝም፣ የመጀመሪያ ነው። Specially ደግሞ ከ non ሙስሊሞች ጋር ሲሆን የመጀመሪያ ነው። በጣም ለመታደም ራሱ።
ያው እኔ ከዚህ በፊትም በተለይ ሙስሊም ላልሆኑ ሰዎች አድርጌም ስለማላቅ ያስፈራልም፣ እንዲሁም ደግሞ ገና ተምረን ምናምን እውቀት አግኝተን ስለሆነ ሌላ ሰዎች ቢሆኑ ይሻላል ምናምን የሚል ነገርም ነበር። ግን ቢሆንም ተዘጋጅተን መጥተናል።
አንደኛ expect የማደርገው ነገር ያው ሁሉም ነገር በ progress ነው፣ ቀስ ብሎ በሂደት ነው success የሚኖረውና ኢንሻአላህ እኛ ያለንን እውቀት ትንሽም ቢሆን ተናግረን እውቅና ስለ ቁርአንና ስለ ዲናችን እውቅና አስገንዝበን ያው ኢንሻአላህ ባላህ ፍቃድ ወደ እስልምና እንዲመጡ ረድተን ያለን ኃላፊነት ተወጥተን እንድንሄድ ነው የምጠብቀው።
ያው ዋናው ዓላማችን ብዙ ሰዎችን እንዲሰልሙ ማድረግ ነው። ባይሆን ዛሬ ባይሰልሙ እንኳን የሆነ የሚብሰለሰሉበትን ነጥብ ነግረናቸው ከጊዜ በኋላ ወደ እስልምና እንዲገቡ እንጠብቃለን።
ወላሂ መጀመሪያ ደስታ ነው የተሰማኝ። በጣም እድለኛ እንደሆንኩ ነው የተሰማኝ። እንደዚህ አይነት group ውስጥ ተሳትፌ ጥሩ ነገር ባለኝ አቅም ማበርከት በመቻሌ ደስተኛ ነኝ።
ጽልመቱን ለመግፈፍ እንነሳና ዳግም እንገናኝ ነገም በጀና፣ ዳግም እንገናኝ ነገም በጀና። ሂዱ ሂዱ ገስግሱ ተራራውን፣ ጋራ ሸንተረሩን ሸለቆውን፣ ሂዱ ተሻገሩ ካድማሱ ማዶ፣ ዳዋችሁ ይዘልቃል ተራራን ንዶ። ወደፊት ወደፊት ወዶ ዘማቹ፣ ለነፍሱ ማይሳሳው ለእምነቱ ሟቹ፣ ጽልመቱን ለመግፈፍ እንነሳና ዳግም እንገናኝ ነገም በጀና፣ ዳግም እንገናኝ ነገም በጀና። አይዞ አይዞኝ ወንድሜ ደስ ይበልህ፣ ምን ስቃይ ቢበዛ መከራህ፣ በመንገዱ መሞት
ሳድ ዳል ጧ ዛ አይን ገይን ፋ ቃፍ ካፍ ላም ሚም ኑን ዋው ሃ ሐምዛ ያ ያ።
በጀና። ሂዱ የዛሬ 2 ወር 3 ወር እዚህ አካባቢ መድረሳ አልነበረም እና አሁን መድረሳ ተከፍቶ ቁርአንን መቅራት ጀምራችኋል፣ ከአሊፍ ጀምራችኋል። ኢንሻአላህ ወደፊት ደግሞ በአጭር ጊዜ ውስጥ ሙሉ ቁርአንን እንደምትጨርሱ ተስፋ እናደርጋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ዳግም እንገናኝ ነገም በጀና፣ ዳግም እንገናኝ ነገም በጀና። አይዞ አይዞኝ ወንድሜ ደስ ይበልህ፣ ምን ስቃይ ቢበዛ መከራህ፣ በመንገዱ መሞት የተገኝቶ ይሻገር የለም ወይ ስንቱ ተኝቶ። ወደፊት ወደፊት ወዶ ዘማቹ፣ ለነፍሱ ማይሳሳው ለእምነቱ ሟቹ፣ ጽልመቱን ለመግፈፍ እንነሳና ዳግም እንገናኝ ነገም በጀና።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجحت بطولة.
ሰላም አለይኩም ወረህመቱላሂ ወበረካቱ። የመጣ ነው ከአዲስ አበባ ነው የመጣ ነው። እዚህ የተገኘ ነው ቁርአንን ለማስተዋወቅ ነው፣ ቁርአንን ለማስተማር ማለት ነው። ቁርአን ማለት አላህ በመጨረሻው መልእክተኛ በነቢዩ ሰለላሁ ዐለይሂ ወሰለም በሙሐመድ ላይ ያወረደው መልእክት ነው። ይህም መልእክት ያወረደበት ምክንያት ለእኛ ለሰው ልጆች መመሪያ እንዲሆነንና ቀጥተኛውን መንገድ በዛ መሰረት መከተል እንድንችል ህግ ሊሆነን መማሪያ ሊሆነን ነው ማለት ነው። ይህ ቁርአን የወረደው አላሁ ስብሐነሁ ወተዓላ ቁርአንን በተለያዩ መንገዶች ገልጾታል። ስለ ቁርአን ባህሪ ስናወራ ማለት ነው። አላህ የገለጸባቸው መንገዶች ነፍስ አዘውትራ እንድትናፍቀው ብሎም ደግሞ ካለርሱ ሌላ ቁርኝት እንዳይኖራት እንዲሆን አድርጎ አላህ ቁርአን ላይ በራሱ ንግግር ያንን ቁርአን ገልጾታል ማለት ነው። ከነዚህ ገለጻዎች መካከል አላህ ቁርአን ላይ ደጋግሞ ይህ ኪታብ፣ ይህ መጽሐፍ፣ ይህ ቅዱስ ቁርአን የእርሱ ንግግር መሆኑን ደጋግሞ ያነሳል። ቁርአን የአላህ ቃል ከሆነ ምድር ላይ ከሚገኙ የትኞቹም አይነት መጽሐፎች የላቀ ይሆናል ማለት ነው፣ የበለጠ ይሆናል። ይህ የአላህ ምስክርነት የኔ ቃል ነው የኔ ንግግር ነው ማለቱ ደግሞ ስለ ትክክለኛነቱ እንዳንጠራጠር ያደርገናል። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ ልኪታበ ወለም የጅዐል ለሁ ዒወጃ። ምስጋና ለአላህ ለዚያ መጽሐፉን በውስጡ መጣመምን ያላደረገበት ሲሆን በባሪያው ላይ አወረደው ይላል። በባሪያው ላይ አወረደው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ለእኛ መልእክት የሆነን ዘንድ አላሁ ስብሐነሁ ወተዓላ ይህንን ቁርአን አወረደው ማለት ነው። አሊፍ ላም ራ ኪታቡን ኡሕኪመት አያቱሁ ሱመ ፉሲለት ሚን ለዱን ሐኪሚን ኸቢር ይላል። ምን ማለት ነው? ይህ ቁርአን አንቀጾቹ በጥንካሬ የተሰካኩ እንዲሁም የተዘረዘሩ የሆነ መጽሐፍ ነው ይላል። ጥበበኛ እንዲሁም ውስጥ አዋቂ ከሆነው ዘንድ የተወረደ ነው ይላል። አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ ናሰ ሚነ ዙሉማት ኢለ ኑር ቢኢዝኒ ረቢሂም ኢላ ሲራጢል ዐዚዚል ሐሚድ ይላል። ይህ ቁርአን ሰዎችን በጌታቸው ፍቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታ መንገድ ታወጣ ዘንድ ላንተ ያወረድነው ነው ይላቸዋል አላሁ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ከነዚህ አንቀጾች የምንገነዘበው ነገር ይህን አላሁ ሱብሓነሁ ወተዓላ የራሱን የሆነ ንግግር በነብዩ አማካኝነት ለኛ አድርሶን እኛ ደግሞ ተምረንበት የምድር ህይወታችንን የተስተካከለ ማድረግ እንድንችል የተሰጠን ትልቅ ስጦታ ነው ማለት ነው።
እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎች ነን ይላል። ይህ ምን ማለት ነው? ቁርአን ከወረደ ወደ ነቢ ሰለላሁ ዐለይሂ ወሰለም 1400 ዓመታት አልፈዋል። ይህ ቁርአን ግን እስካሁን ድረስ ምንም አይነት የአንቀጽ አይደለም የፊደላት ለውጥ ሳይደረግበት 1400 ዓመታትን አልፎ 14 ክፍለ ዘመናት እኛ ዘንድ መድረስ ችሏል። ይህም ደግሞ ከቁርአን ተአምራት መካከል የሚጠቀስ እንዲሁም ደግሞ ለዓለም ሳይበረዝ ሳይል እዚህ መድረሱ ለእኛም መመሪያ መሆን መቻሉ እኛ እድለኞች ነን። ይህንን እድል ደግሞ ለሌሎች ማስተላለፍ እንችል ዘንድ ደግሞ ሌላ ማሳያ ነው ማለት ነው።
على الإيمان والتقوى ربته كسبت كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربته كسبت كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
አንብቢው፣ ለሰዎችም ስጫቸውና አንብቢው፣ ምንም ችግር የለውም እኮ ያንብቡትና ይማሩበታል። ታነባለህ? ማን ነው ስምሽ?
ሙስሊም ናት።
እሺ። ይኸው አንብቡ። ማን ነው ስምህ?
نقوله نشامة والوطن عزوة شبابه، نشامة والزمن صاله.
ከወንድማችን ቀደም ብለን ቁርአን ከአላህ የመጣ መጽሐፍና መልእክት እንደሆነ በተወሰነ መልኩ ተገንዝበናል። አሁን ደግሞ ስለ ቁርአን ይዘቱና ውስጡ ያሉ አንዳንድ ነገሮችን በትንሹ እንማማራለን ማለት ነው። ተአምር ማለት ለነብያቶች ነብይነታቸውን ማረጋገጫ ከፈጣሪ የሚላክ ተአምር ወይም ደግሞ ከሰዎች ለየት ያለ ነገር የሚያሳዩት ነገር እንደሆነ ይታወቃል። ለሁሉም ነብያቶች ከዛ በፊት ለኢየሱስ ወይም ደግሞ ለኢሳ አለይሂ ሰላም ምን ተሰጥቶት ነበር? በአላህ ፍቃድ ሙታኖችን እንዲቀሰቅስ፣ አዋፋትን ከጭቃ ሰርቶ እንዲበሩ እንዲያደርግ። ከዛ በፊት ደግሞ ለሙሳ አለይሂ ሰላቱ ወሰላም ምን ተሰጥቶታል? ባህሩን እንዲከፍለው ሙዕጂዛ ለሰዎች እንዲያምኑ ተአምር ይሆን ዘንድ ተሰጥቶታል። ለዚህ ኡመት ደግሞ የመጨረሻው መልእክተኛ የሆኑት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተሰጣቸው ተአምራቶች ውስጥ ዋነኛው ይህ የምታዩት የአላህ ቃል ቁርአን ነው ማለት ነው።
على الإيمان والتقوى ربته كسبت كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربته كسبت كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجاحت بطولات وتفوق.
أعوذ بالله من الشيطان الرجيم وما أرسلناك إلا رحمة للعالمين። ለዓለማት እዝነት ብለን እንጂ አላክንህም። የላክን ለምንድን ነው? ለዓለማት እዝነት ብለን ነው። ለምንድን ነው ይሄን በዚህ ለመጀመር የፈለግኩት? ከነቢ ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያት ሁላቸውም በጊዜ በቦታ የተገደቡ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት ነው የተላኩት። ከአሁን በኋላ ላለው እስከ የውመል ቂያማ ድረስ ሁሉም በእነሱ ስር ነው ያለው ማለት ነው።
مستقبل بلدنا على الإيمان والتقوى ربته كسبت كل።
ዓለማችን ሳይፈጠር በፊት እቺ ዓለም መጀመሪያ በሁለት ነገሮች ተጣብቀው እንደሆነና እንደፈነዱ ምናምን ነገር የአሁኑ ዘመን ሳይንቲስቶች ያወራሉ። አላህ ሱብሓነሁ ወተዓላ ግን የዛሬ 1400 ዓመት በፊት ይህን ቃል ነግሮናል። أعوذ بالله من الشيطان الرجيم، أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما ይላል إلى آخر الآية። እነዛ ያላመኑ ሰዎች ይህን አያዩምን? ምንን? ድሮ እኮ ሰማይና ምድር የተጣበቁ እንደነበሩና እንደተለያዩ ከዛ በኋላ አያዩምን ይላል። ይሄን አላህ የነገረን የዛሬ 1400 ዓመት በፊት ነው። የዘመናችን ሳይንቲስቶች ግን አወቅን የሚሉት አሁን ነው።
شباب اليوم مستقبل بلدنا، نشامى والوطن عزوة شبابه.
ወዶ ዘማቾች ጥሪ ወደ እውነት የሚለውን መፈክር ይዘው የሚያደርጉት ጉዞ እንደቀጠለ ነው። ልክ እንደተመለከታችሁት ወደ ሀዲያ ያደረጉት ጉዞ መነሻው ይህንን ይመስል ነበር። ወደ ማህበረሰቡ ወርደው ያደረጉት የመጀመሪያ ዙር የዳዕዋ ሂደትን የተመለከትንበት ሁኔታ አለ። የተለያዩ ትምህርቶችን መውሰድ የምንችልበት ሁኔታ አለ። ልጆቹ ዘንድ የነበረው confidence፣ መረጋጋት፣ ሀሳባቸውን ሲያቀርቡበት የነበረበት መንገድ በጣም ደስ የሚሉ ነገሮች ነበሩ። በተለይ ዝግጅት አድርገው ራሳቸውን አብቅተው ለማህበረሰቡ በሚገባው ቋንቋ ለማቅረብ የሞከሩበት ሁኔታ በጣም ደስ የሚል ይበል የሚያሰኝ ነገሮች ናቸው እና ከዚህ ባለፈ እዛው ዳዕዋ ሲደረግ የነበረበትን ሁኔታ ተመልክተናል። አንዳንድ ግለሰቦች ጥለው ሲሄዱ ነበር። አንዳንዶች ትንሽ ካደመጡ በኋላ መልሶ ማፈግፈግ አለ። አንዳንዱ ደግሞ ትኩረት ሰጥቶ የሚሰጣቸውን pamphlet ኦች ሲከፋፈል የነበሩ የተለያዩ pamphlet ኦች ነበሩ። እነዛን pamphlet ኦች ተቀብለው ሲያነቡ ስለ ቁርአን ጀነራል መልእክቶች፣ ጥቅል መልእክቶች የተላለፈበት pamphlet ነበርና ሲከፋፈል የነበረው እርሱን እያነበቡ ከልጆቹ ከወዶ ዘማቾቹ ሲሰጥ የነበረው መልእክት በስርዓቱ ሲያደምጡ ነበር እና መልካም ጅምር ነበረ። ከነበረው ሂደት አንጻር ልጆቹ expect መጀመሪያ አድርገናል ብለው ካሰቡት አንጻር እንደ አካባቢው ከተማ ውስጥ እንደመሆኑ፣ የገጠር ከተማ ነው እንደመሆኑ ብዙ challenge ኦችን expect ሲያደርጉ ነበር። በመጀመሪያው ሙከራቸው ጥሩ የሚባል ውጤት አግኝተዋል ማለት እንችላለን። ዋናው በሚቀጥለው ደግሞ የበለጠ ወደ ከተማ መሀል ተዘዋውረው ዳዕዋ የሚያደርጉበት ነው በሚቀጥለው ክፍል ኢንሻአላህ የምንመለከተው። ወደ መሬት ወርደው ምን ገጠማቸው የሚለውን በሚቀጥለው ክፍል የምንመለከት ይሆናል። የዛሬው ፕሮግራማችን በዚህ ያበቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شباب اليوم